ሆ ኢትዮጵያን አደራ። ተነሽ ነይ፣ ነገሽን በተስፋ መነጽር እንድታይ። ትናንት ካጣሻቸው ከጠፉብሽ ሁሉ ዛሬ እጅሽ ላይ ያሉት እጅግ ይበልጣሉ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን ነው ወይ? እኛ እግዚአብሔር ይመስገን በጣም ሰላም ነን። በያላችሁበት ሰላምታችን ይድረስ እያልን እንግዲህ ዛሬም ደግሞ ለየት ባለ ቪዲዮ ተመልሻለሁ ማለት ነው። ወደ ቪዲዮ ከመሄዳችን በፊት ግን ለበለጠ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ እያልኩኝ፣ ከአሁን በፊት ደግሞ like እና subscribe፣ share፣ comment እያደረጋችሁ ስታበረታቱ ለነበራችሁ እንኳን ደህና ቆያችሁ እያልኩኝ፣ በዚሁ አጋጣሚ አንድ ነገር የምናገረው ነገር ግን የሚገርማችሁ ነገር ከ YouTube ቻናሌ ከ100% ኡ 20% ኡ የሚመለከተው subscribe ሳያደርግ ነው። 80% ኡ subscribe ሳያደርግ 20% ኡ ብቻ ነው subscribe አድርጎ የሚመለከተው ማለት ነው። ውድ ተመልካቾች፣ like እና subscribe ማድረግ እኮ የአንድ ሰከንድ ስራ ነው። ስለዚህ like እና subscribe አድርጋችሁ እያበረታታችሁኝ comment ኣችሁን እየጻፋችሁ ብታበረታቱኝ መልካም ነው ብዬ አስባለሁ። ቪዲዮውን እያያችሁ ዘና ፈታ ትላላችሁ። ይመቻችሁ። ይቀጥላል ቪዲዮ።
ዛሬ እጅግ ይልቃል።
አይ በጣም
በጣም ደስ ብሎኛል። እንኳን አየኋችሁ። በመምጣቴ ደስተኛ ነኝ። ስለተገናኘን ደስተኛ ነኝ። ሌላ ምን አለ?
አይ interview እንድሰጥ እንፈልጋለን። ለመጽሔት ሰጥተው የኢትዮጵያ ጠቅላይ ሚኒስትር ሰጥተው አያውቅም።
ኢትዮጵያ ነኝ።
አይ
ኢትዮጵያ ነኝ ነው ይሻላል።
Baga nagaan dhuftanii, nus OMN dha as jirraa.
Kottaa isinis nu ሀገራችሁ። ኧረ እባክህ እሱን መልስና ሰላም በለኝ።
ኢትዮጵያ እኮ ነው የምናሳስበው።
ጠቅላይ ሚኒስትር ከዶቼ ቬለ እሸቴ በቀለ እባላለሁ። እንኳን ደህና መጡ።
እንኳን ደህና መጣ። ዶቼ ቬለ ሰላም በልልኝ። ሰላም ሁኑ።
Okay ውድ ተመልካቾቼ፣ እንግዲህ አንድ በውጭ ዓለም የሚኖር፣ በእርግጠኝነት አሜሪካ ይመስለኛል ይሄ ልጅ የሚኖረው፣ ያስተላለፈው መልእክት በተለይ በአውሮፓ ውስጥ የሚኖሩ በፈረንሳይ፣ በጣሊያን፣ በጀርመን፣ በዴንማርክ እንዲሁም አጠቃላይ በአውሮፓ ውስጥ ለሚኖሩ ልጆች ያስተላለፈው የሚገርም መልእክት ነው ማለት ነው። ተመልከቱት።
ሰላም ቤተሰብ፣ እንዴት ናችሁ? ይህ መልእክት በነገራችን ላይ በደንብ ቅን የሆነ ሰው፣ በደንብ የተረዳው ሰው ሊገባው ይችላል ብዬ ነው የማስበው። እና በአውሮፓ ሀገር በጀርመን፣ በጣሊያን፣ በዩኬ፣ በፈረንሳይ፣ በሌሎችም ሀገሮች የምትኖሩ እኛ ከስደት ስንወጣ የመጀመሪያው ዓላማችን ለውጥ ለማምጣት ነው። እኛ ድሃ ነን፣ ከድሃ ሀገር ነው የመጣነው። ይሄን መቀበል ያስፈልጋል። ነገር ግን ለምሳሌ ወደዚህ ወደ ጀርመን ምናምን አካባቢ ያሉ አካባቢዎች ላይ ብዙ ጊዜ ብዙ ሰዎች የራሳችሁ እዛው አካባቢ የሚኖሩ ሰዎች ነው። እዛ አካባቢ ላይ መለወጥ በጣም ከባድ ነው። ብዙ ሰው በተረጂ ነው የሚኖረው። ያንጎ ነው በጣም በመንግስት ድጋፍ በእርዳታ ነው የሚኖረው የሚባል ነገር አለ። እንደዚህ አይነት ለውጥ ነው ወይ የኛ ለውጥ ማለት? አጋጣሚውን ካገኛችሁ መውጣት ከቻላችሁ ከዛ አካባቢ፣ ሁሉንም እያልኩ አይደለም፣ ምናልባት የተሻለም ኑሮ ሊኖር የሚችል ሰው አለ። ግን majority ውን ብትወስድ እዛ አካባቢ ላይ ሲጀመር የምትሰራውና መንግስት አንተ ሰርተህ ከምታገኘው ገንዘብ ይልቅ መንግስት ሰጥቶ የምታገኘው ገንዘብ ወይም ኑሮ ስለሚሻል ብዙ ሰው አይሰራም። አብዛኛው ሰው ጡረተኛ ነው አይደለም? ተሳሳትኩኝ? እውነት ስል እንደዚህ ማውራት ስላለብን ማለት ምክንያቱም ከኢትዮጵያ የሚመጣው ሰው የሆነ ነገር aware መደረግ አለበት። ስለዚህ እዛ አካባቢ ላይ ለውጥ ከእኔ ለውጥ ማለት ልብስ አይደለም አባቴ። ለውጥ ማለት ለልጆቼ ምግብ ምናምን ስላበሉልኝ ብቻ አይደለም። ለውጥ ማለት የሆነ ኢንሹራንስ እንደዛ በቃ ይሄን አለ አንደኛ አይደለም። ለውጥ ማለት አንድ ለሀገር ለውጥ ትለውጣለች ማለት ካለህበት ነገር የምትቀይር ነገር። ሰው እንዴት ገንዘብ እንትን እየተሰጠው ኑር፣ ይሄ ለውጥ አይደለም። መንቃት መቻል አለብን። የተሻለ ሀገር እድሉን ካገኘ በትምህርት ሊሆን አይንን እንዳታሽ፣ ግን ሁልጊዜ በእርዳታ የምትኖርበት ሀገር ከሆነ አትለወጥም። ይሄ ሀቅ ነው። ሌሎችም ሲመጡ እንደዛ አታርጓቸው። የተለወጣችሁ እሰየው፣ ግን ያልተለወጣችሁ እንደ young ሆኖ ገና ወጣት ሆኖ መንግስት ኢንሹራንስ ከፍሎለት የቤት ኪራይ ከፍሎ ምናምን ኖሮ እንደ ትልቅ ነገር አይ አይወራም፣ shame ነው። አንደኛ የስራ limit አለ እዛ ሀገር። ያ ደግሞ ካልሆነ አይ ስራ ውስን ነው፣ mini job ምናምን የምትሉት አለ፣ 2 hour ምናምን extra የምትሰሩት። በዚህም አልክ በዛም ግን ለውጥ ማታመጣ ከሆነ መማር ለውጥ ያመጣል። ተማር። ለምን ትፈራዋለህ? Reality ነው። አሜሪካን እድል አግኝታል። አዎና ምርጥ ሀገር ናት። ምንም ምንም የሚካድ ነገር 24 ሰዓት እንደፈለግ ብትሰራ የምትለወጥባት ሀገር ናት። እድሉን ካገኘ ሌላ ሀገር አትለወጥም አይደለም። ወይም ጀርመን መጥፎ ናቸው እያልኩ አሉ ሁሉም አውሮ ነገር ግን የተሻለ ሀገር እድሉን አግኝተህ ያው ውጭ ውጭ ነው ምናምን ብለህ ራስህ ላይ ቁማር አትጫወት። ይሄ ሀቅ ነው። ስለዚህ 10 20 ዓመት ኖረ ምንድን ነው ስለ አይ መንግስት የቤት ኪራይ እየከፈለኝ ኢንሹራንስ እየከፈለኝ ነው ዘና ብዬ ነው። የአንተ ለውጥ ስልክ ነው። የአንተ ለውጥ ልብስ ነው። የአንተ ለውጥ እነዚህ ቁሳቁስ ናቸው። ምንድን ነው የተቀየርከው? ንገረኝ እስኪ በህይወት። ይሄን ስለ አልቅስ ሀቅ ነገር ነው ማወራው እኔ። ስለዚህ እዛ አካባቢ ያላችሁ መማር ይለውጣል። መማር ነው። መውጣት እድል ካገኘ ውጣ። እንኳን አንተ አይደለም ከቻይና፣ ኮሪያ፣ ቻይና፣ ሌሎች ሀገር ከዛ እንኳን መጥተው እዚህ ሀገር ለመለወጥ ይመጣሉ። እነሱ ግን የተሻለ ህይወት አላቸው። ስለዚህ እንዲህ የምትታሽ ከሆነ ለውጥ ከሌለው ለምን ትኖራለህ? አማራጭ ካገኘ ውጣ ነው የኔ አማርኛ። አማራጭ የምታገኝ ከሆነ ውጣ፣ አለቀ። ይቀልዳል እንዴ? ለውጥ ምናምን ልብስ ነው፣ ቁሳቁስ ነው፣ እንጀራ ነው፣ ኢንሹራንስ ነው ይለኛል እንዴ? እሱማ ለውጥ አይደለም፣ እሱን የትም ትበለዋለህ። ለውጥ ግን በቤት የሆነ ነገር የሚታይ ነገር ያስፈልጋል። ካጠፋው ናና በሐሳብ ሞግተኝ፣ በስድብ ምናምን እንዳትሞግተኝ እነቅልሃለሁ። በሐሳብ ናና ሞግተኝ። ከዛ ውጪ ግን ምንም አስረዳኝ።
Okay ወንድማችን እንግዲህ እንዳያችሁት እንደዚህ አድርጎ አብራርቶታል ማለት ነው። እንዲሁም እውነቱን ነው። በጀርመን ውስጥ በተለይ በተለያዩ ጣሊያን፣ ፈረንሳይ እንደዚህ ሀገሮች በጣም ከባድ ነው በእውነት። እኔም እዛ ውስጥ ስላለው ትንሽ ከባድ ነው በእውነት። ማለት አንድ ሰው ጥገኝነት ጠይቆ ጥገኝነት እስከሚቀበሉት ድረስ በጣም ከባድ ነው። ይሄ ነው ማለት አይቻልም። በዚህ ቪዲዮ ውስጥ ያው አብራርቼ መጨረስ አልችልም። ለጀርመን ወይም ደግሞ አጠቃላይ ለአውሮፓ ኑሮ አንድ ቀን የሆነ ገብቼ አንድ ቪዲዮ ሰራለሁ ብዬ አስባለሁ። እሺ፣ ወደ ቪዲዮአችን እንመለስና ይሄ ወንድማችን እንግዲህ እንደዚህ አድርጎ አብራርቶታል ማለት ነው። እውነት ነው። እየበሉ እየጠጡ ብቻ መኖር ህይወትን መለወጥ አይደለም የሚለው ነው። እንግዲህ ሌላኛው ቪዲዮ ደግሞ በጣም የሚገርመው የሰሞኑ መነጋገር የሆነው ቪዲዮ እንዴት ነው ኢትዮጵያ የሚፈተኑ ተማሪዎች እንዴት ነው በጣም ምርር አሉ፣ ፈተናው ከበዳቸው ወይ? እንደምታዩት እንግዲህ ይህን ይመስላል ማለት ነው። ተመልከቱት።
አልችልም ይህንን ፈተና ጥሩ ገና ጥሩ ገና፣ ኧረ ለማን ልንገር፣ ኧረ ለማን ላውራ፣ እኔስ ለማን ልንገር፣ ኧረ ለማን ላውራ። ለጋ ልቤን ፍቅር ለጋ አካሌ ሰላም ሲጠማ እንደ ውሃ ሲራብ እንደ ህልም የጥል መጨረሻ የጥል ክፉ ነገር ወዳጅ ቤተሰቤን ሲያደርግ እንዳልነበር የምኖርበትን የማውቀውን እውነት የታገኘዋለው እንዲህ ባለ ግለት ሰሚ ካላገኘው ጩኸቴ።
Okay ውድ ተመልካቾቻችን፣ አሁን ደግሞ አንድ ሀበሻ አንዲቱን ነጭ በቃ በእንግሊዘኛ፣ የእሱ እንግሊዘኛ በጣም የሚገርማችሁ ነገር በጣም እንደ ቁምጣ ሱሪ ያጠረው ነውና እንግዲህ በጣም ዘና ፈታ ያደርጋለኝ። እሷንም እንግዲህ እንዴት እንደሚያናዛት የምንመልከተው ዘና ፈታ የሚያደርግ ቪዲዮ ነው።
I have ምክንያት አለኝ። Wait, I have reason, I have reason, I have reason. My reason, my reason, my reason, my stomach በጣም ሆዴን እያመመኝ ነበረ፣ ቀጥሮብኝ ማለት ነው። የመጨረሻ የሆነ ያደረ ሽሮ በልቼ የመጨረሻ ተጨንቄ ነበር እና ሆዴን እያመመኝ ነበር፣ መውጣት ነበረብኝ። By English 3 days, 3 days food eating me, my stomach already disturb my stomach. ይነጠኛል፣ ወደታች ይንጠኛል፣ በቃ ይንጠኛል፣ ይነጠኛል። መጫወት አልቻልኩም። አይደለም እንግሊዘኛ ላወራ።
You don't play with me. You don't play with me yesterday. I don't understand. I send you invite. I send you invite.
እሱን እኮ ነው ማስረዳሽ እኮ ያለሁት፣ ማስረዳሽ ያለሁት። My stomach 3 days, 3 days, 3 days food.
But you play with another. You play with another people.
ኧረ በእናትሽ አስቸግረውኝ ነው። No another, out the go live out, live out, yeah.
No, I see you play with another people. I see your life.
ለምን ተከተኝ? ለምን why you follow me?
እንግዲህ እንዳያችሁት እንደዚህ አድርጎ ልቧን እያፈረጠ በጣም እኛንም ዘና ፈታ አድርጎናል ማለት ነው። አሁን ደግሞ የሚቀጥለው ቪዲዮ በጣም የሚገርመው ነገር አንድ ሕፃን ልጅ አባትየው ቁጥር ጥራ እያለ ይነግረዋልና መጨረሻ ላይ ያሳየውን react አብረን የምናየው ይሆናል። ይመቻችሁ።
በደንብ እሺ። ስንት ናት?
አንድ።
እቺሳ?
ሁለት።
እቺሳ?
ሁለት።
እቺ?
ሶስት።
ድንቅለ ድንቅለ።
ሶስት።
እቺሳ?
ብዙ።
ይሄሳ? ይሄ ተጨምሮስ?
አሎ።
አሎ። Okay፣ አሁን ደግሞ የምናየው ቪዲዮ በጣም የሚገርም ነው። የሆነ train ውስጥ ነው፣ አውሮፓ ውስጥ ነው እና በውጭ ዓለም ነው እና train ውስጥ የሆኑ ጥቁሮች የሚያሳዩትን react አብረን እናያለን። በጣም የሚገርም ነው። አንዳንዴ ጥቁር መብት ሲሰጠው መብቱንም ራሱ ምንም አይጠቀምበትም። በጣም የሚገርም ነው። ነጮችን ራሱ አክሮባት እየሰሩ ከ train ውስጥ አፍንጫቸውን ሊመቷቸው ምንም አልቀራቸው። ለማንኛውም እንየው ቪዲዮ።
አሁን ደግሞ የምንመለከተው ቪዲዮ አንድ ወጣት ለአንዲት ልጅ እንግዲህ እንደምታዩት የፍቅር ጥያቄ ያቀርብላታል ማለት ነው። የፍቅር ጥያቄ ሲጠይቃት የምታሳየውን react ወይም ደግሞ የሚያሳዩትን አብረን እንመለከታለን። በጣም የሚገርም ነው። ተመልከቱ።
የኔ ፍቅር፣ ያለኝን ልስጥሽ ብዬ ነው። እሺ ብትይኝማ ነፍሴን ሁላ ብሰጥሽ ደስ ባለኝ። ይህን እንቁላል ተቀበይ።
ወይኔ እድሌ፣ ወይኔ ኢየሩስ፣ ለእኔ እንቁላል ስጦታ?
ወይኔ።
አዎ፣ እንቁላል ላንቺ። ብችልማ የወርቅ እንቁላል ብሰጥሽ ደስ ይለኛል። ተቀበይኝ።
አይደል? ትሰማኛለህ? ይህንን እንቁላል ታቀፈውና ፈልፍለው። እሺ፣ አሁን አሳልፈኝ።
እንቁላል እኮ 15 ብር ገብቷል።
Okay፣ እንግዲህ ውድ ተመልካቾቻችን የዛሬው ቪዲዮ ይህን ይመስል ነበር። በጣም የሚገራርሙ ናቸው። ሁላችሁም እየገባችሁ ረጋ ብላችሁ ተመልከቱት። በጣም ዘና ፈታ እንደምትሉና እንዲሁም ደግሞ አንዳንድ ነገሮች የሚያስተምሩ አሉ። አንዳንድም ደግሞ እንዲሁ እየሳቅን ዘና ፈታ እያልን የምንማርበት የሚገርሙ reaction ቪዲዮዎች ናቸውና ሁላችሁም እየገባችሁ ቪዲዮውን እየተመለከታችሁ like እና subscribe፣ share፣ comment እያደረጋችሁ እንድታበረታቱን እንላለን። በቀጣዩ ቪዲዮ እስከምንገናኝ እንግዲህ ሰላም ለእናት ሀገራችን፣ ሰላም ለሕዝባችን እያልን ሁሌም እንግዲህ በአሁኑ ሰዓት ሰላም፣ ፍቅር፣ አንድነት እየናፈቀን ይገኛል እና በሀገራችን ላይ ይሄን ሰላምን፣ ፍቅርን፣ አንድነትን፣ መተሳሰብን፣ መረዳዳትን ፈጣሪ እንዲያመጣልን ሁላችንም እንግዲህ በያለንበት ፈጣሪን እንማጸናለን ማለት ነው። በቀጣዩ ቪዲዮ እስከምንገናኝ እንወዳችኋለን። ሰላማችሁ ብዝት ይበልኝ። ቻው ቻው፣ ወዳችኋለሁ።